ሰነበታችሁ? ሁሉ ሰላም ነው? እስኪ ጎናችሁ ያለው ሰው አትነሱም፣ እዛው ሆናችሁ ባልተቤትም ምንም ይሁን ጓደኛም እጅ ላይ ተጨባብጣችሁ እንኳን በሰላም መጣሽ፣ እንኳን በሰላም መጣ ተባባሉ። የጌታ ሰላም ይብዛልህ ይብዛልህ ተባባሉ። አዎ፣ የጌታ ሰላም ይብዛላችሁ ይብዛልን። አሜን። ክብር ለእግዚአብሔር ይሁን። ያ የእግዚአብሔርን ቃል አብረን የምንሰማበት ጊዜ ነው። ሳምንት እንግዲህ ያው አንዳንድ ነገሮች ሪፖርትም ነገር አለኝ። ሳምንት ከእናንተ ጋር እዚህ አልነበርኩም። ወደ ካኩማ ካምፕ ለአገልግሎት ሄጄ ለአንድ ሳምንት almost አንድ ቀን ስቀረው ነው የተመለስኩት መሰለኝ። እናንተም ደግሞ እዚህ ጥሩ ጊዜ እንደነበራችሁ የ fellowship ም አብሮ ማዕድን የመቋረስም ነገር እና በእግዚአብሔር ቃልም በሁሉም ይገርማቸዋል። እዛም የኢትዮጵያን አዲስ ዓመት የሚቀበሉበት ቀን ነው። እኔም በጣም ደስ ብሎኝ ከነሱ ጋራ ካኩማ ካሉ ስደተኞች ጋራ ፀሐዩንም አቧራውንም ሁሉንም አብረን enjoy እያደረግን ስንበላ ደስ ስንሰኝ ነበረ። የእኛን ልዩ የሚያደርገው እናንተ ኢትዮጵያውያን ብቻ ናችሁ እዚህ፣ እዛ ግን ቱርካናዎችን ጨምረን ከነሱ ጋራ ስንመገብ ደስ ስንሰኝ ነበረ። እግዚአብሔር ረዳን። ጥሩ ጊዜ ነበረን። ሰዎቹንም በእግዚአብሔር ቃል በጸሎት አብረን ስንጽናና የእግዚአብሔርን ቃል ስንከፋፈል ነበርን። ብዙዎች አሁን እንግዲህ የመሄድ ነገራቸውም እየተሳካ ያሉ አሉ። ስለዚህ ቁጥራቸው ከጊዜ ወደ ጊዜው እየቀነሰ ይሄዳል፣ ግን ደህና ናቸው። ስለዚህ መሪዎቻቸውም ሰላምታ አቅርቧል። እኔም የእናንተን ሰላምታ አቅርቤያለሁ። ሰላምታቸውን ተቀበሉ። የካኩማ ቤተ ክርስቲያን ኢትዮጵያ ህብረት ቤተ ክርስቲያን ሰላምታ። አዎ፣ ጌታ ይባረክ እና አሁን ቀጥታ ወደ ቃሉ ቢሄድ ጥሩ ነው። ዛሬ አብረን የምናየው የእግዚአብሔርን ቃል የዮሐንስ ወንጌል ምዕራፍ 4 ላይ በማተኮር ስለ ወንጌል በጥናት መልክ ለማድረግ እንሞክራለን። በተቻለኝ መጠን እዛው ቦታ ላይ ለመቆየት እስኪ ራሴንም እፈትናለሁ እያልኩት ነው። መልእክቱን አብረን እስኪ እናያለን። ቃሉን ቆመን ብናነብ ደስ ይለኛል። ረዘም ያለ ቃል በትክክል እያስተዋልን እያስታወስንም እናነባለን። Exegete እናደርጋለን፣ እንቆፍራለን። ስለዚህ በደንብ ስነበብ እናስተውል። አውቃለሁ ብላችሁ አትዝለሉ። እሺ፣ ከቁጥር 1 እንጀምር። እንግዲህ ኢየሱስ ከዮሐንስ ይልቅ ደቀ መዛሙርት ያደርጋል ያጠምቅማል ማለትን ፈሪሳውያን እንደሰሙ ጌታ ባወቀ ጊዜ ይሁዳን ትቶ ወደ ገሊላ ደግሞ ሄደ። ዳሩ ግን ደቀ መዛሙርቱ እንጂ ኢየሱስ ራሱ አላጠመቀም። በሰማርያም ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። ይሄ ታሪካዊ ቦታ ነው። ሰዎቹ የተገናኙበት ብዙ ሰፊ ሀሳብ ያለው ነው። ከዛ እንቀጥላለን ከቁጥር 6 ጀምሮ። ከዚያም ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ከዛው ከሰማርያ ማለት ነው። ኢየሱስም ውሃ አጠጭኝ አላት። ደቀ መዛሙርቱም ምግብ ሊገዙ ወደ ከተማ ሄደው ነበርና። ስለዚህ ሳምራዊቲቱ አንተ የይሁዳ ሰው ስትሆን ሳምራዊት ሴት ከሚሆን ከኔ መጠጥ እንዴት ትለምናለህ? አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበርና። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ አጠጭኝ የምልሽን ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው። እንግዲህ የሕይወት ውሃ ከወዴት ታገኛለህ? በእውነት አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህን? ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል አለች።
የሚገርም ነው። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። ሴቲቱ ጌታ ሆይ፣ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስ ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ካንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ አንተ ነቢይ እንደሆንክ አያለሁ። አባቶቻችን በዚህ ተራራ ሰገዱ፣ እናንተም ሰው ሊሰግድበት የሚገባው ስፍራ በኢየሩሳሌም ነው ትላላችሁ አለችው። ኢየሱስም እንዲህ አላት፣ አንቺ ሴት እመኚኝ፣ በዚህ ተራራ ወይም በኢየሩሳሌም ለአብ የማትሰግዱበት ጊዜ ይመጣል። እናንተስ ለማታውቁት ትሰግዳላችሁ፣ እኛ መዳን ከአይሁድ ነውና ለምናውቀው እንሰግዳለን። ነገር ግን በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም ሆኗል። አብ ሊሰግዱለት እንደነዚህ ያሉት ይሻልና። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል። ሴቲቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ፣ እርሱ ሲመጣ ሁሉን ይነግረናል አለችው። ኢየሱስ የምናገርሽ እኔ እርሱ ነኝ አላት። በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ። ነገር ግን ምን ትፈልጊያለሽ ወይም ለምን ስለምን ትናገራታለህ ያለ ማንም አልነበረም። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግሁትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት። እርሱ ግን እናንተ የማታውቁት የሚበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ኢየሱስም እንዲህ አላቸው፣ የእኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም ይፈጽም ዘንድ ነው። አሜን። ይህ የእግዚአብሔር ቃል ነው። እግዚአብሔር ሆይ ይህንን ቃልን አስተምረን፣ ምከረን፣ ገስጸን፣ አቅጣጫን አሳየን፣ በደላችንን ይቅር በለን። ክፉ በኢየሱስ ስም የተመታ ይሁን። አንተ በኃይልና በስልጣን በመካከላችን ተመላለስ፣ አስተምረን በኢየሱስ ስም አሜን። ክበሩ፣ ቁጭ በሉ። ይህን ይመስላል ታሪኩ። እስኪ ቀስ እያልን እንግዲህ እያየን እንሄዳለን። ኢየሱስ የጠፉትን ፍለጋ መጣ። ይህ አጠቃላይ የወንጌል ሐሳብ ነው። ይህ ብቻ አይደለም። የጠፉትን ፈልጎ ካገኘ የራሱ ካደረገ በኋላ ደግሞ እነርሱንም ወደ ጠፉት ይልካቸዋል። ይሄ ነው የወንጌል principle አይደል? እንድናለን፣ እንቀበላለን፣ ይዘን ደግሞ እንሄዳለን። አውቶማቲክ ነው ማለት ነው። ይህንን ነው ዛሬ የምናየው። በዚህ ክፍል ውስጥ ኢየሱስ የጠፉትን ለማዳን እንዴት እንደመጣ አንድ method እንመለከታለን። አንድ method። ይሄ ብቻ አይደለም፣ ብዙ methodology ዎች ቢኖሩም ወይም መንገዶች ቢኖሩም ኢየሱስ ብዙሃንን አግኝቶ አስተምሯል፣ መግቧል አይደል? 5000፣ 4000፣ ሌላም ብዙዎች ወደ እርሱ መጥተው ፈውሷቸዋል። ወደ ግለሰቦች ቤትም ገብቷል። Like እንደነ ማርያም፣ ማርታ፣ አላዛር፣ like እንደነ ዘኬዎስ ቤት፣ like እንደነ ማነው ፈሪሳዊው ቤት ሲሞን ነው ገብቶ እዛ መታ እግሩን በሽቱ የቀባችው። እንደዛ በተለያየ መንገድ ይገለጥና ሰዎች የረሷቸውን ወይም የተረሱትን፣ የተናቁትን፣ ከማህበረሰቡ የተገለሉትን መሪዎች፣ ታላላቆች የመጽሐፍ ቅዱስ አዋቂዎች ወይም በወቅቱ የነበረው የሕግ አዋቂዎች እስከሚደነቁ ድረስ ያደርግ ነበር። አሁንም እዚህ ጋር ኢየሱስ አቅጣጫን ሲቀይር እንመለከታለን።
አይመስላችሁም? መንገዱን ሲቀይር ወዳልተጠበቀ መንደር፣ ወዳልተጠበቀ ሰፈር ድንገት ይገባል። ኢየሱስ ባህሪው እንዲህ ነው። ድንገት ይመጣል፣ ድንገት ይገለጣል። እኛ አይገኝም በፍጹም እዚህ ቦታ ብለን በምንለው ስፍራ ከች ብሎ ታገኙታላችሁ። እሷንማ እሱ ጋማ አይደርስም፣ እኔ ጋ አይደርስም ብለን ባልነው ሁላችንም ጋር ደረሰ። ስለዚህ ኢየሱስ የራሱ አካሄድ፣ የራሱ መንገድ ያለው፣ ሙሉ ስብዕና ያለው፣ sorry ይሄ ይገልጠው እንደሆነ አላቅም አማርኛው፣ ማንነት ያለው፣ ስልጣን ያለው፣ የወደደውን ማድረግ የሚችል አምላክ እንደሆነ እንገነዘባለን ማለት ነው። ስለዚህ ቁጥር 4 ላይ አሁን እንዳነበብነው በዚሁ ክፍል ምን ይላል? በሰማሪያ መንገድ ሊያልፍ ነው የምለው አይደል? በሰማሪያ ሊያልፍ ግድ ሆነበት ይላል። እቺም ግድ ሆነበት የምትለውን አንድ ላይ አድርጉት። ምንድን ነው? ሌላ አማራጮች ነበሩ ማለት ነው። አሁን ግን በዚህ መሆን ያስገደደው ነገር አለ። ኢየሱስን የልቡ ሐሳብ የመጣበት፣ ክብር ለእርሱ ይሁን። ከዛ ቅድም መጀመሪያ ሲነበብ ነካ ለማድረግ እንደሞከርኩት እዛ ያ ቦታ ከቁጥር 4 እስከ 6 ያለው ይሄ የመነሻው እንትን point ነው ማለት ነው። ስለዚህ ግድ ሆነበት ካለ በኋላ በሰማርያ ሊያልፍ ግድ ሆነበት። ስለዚህ ያዕቆብ ለልጁ ለዮሴፍ በሰጠው ስፍራ አጠገብ ወደምትሆን ሲካር ወደምትባል የሰማርያ ከተማ መጣ። በዚያም የያዕቆብ ጉድጓድ ነበረ። ኢየሱስም መንገድ ከመሄድ ደክሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ነው ስል እንመለከታለን። ይሄ አሁን እዚች ጋር ትንሽ ረገጥ የምናደርገው interest፣ common interest ወይም ደግሞ ነጥብ፣ አንድ ጋራ ነጥብ ሰዎቹን ያገናኙ። በዚህ ክፍል ውስጥ by the way በአጭሩ ሶስት አካላትን ነው የምንነካው ዛሬ፦ ኢየሱስ፣ ይቺ ሳምራዊት ሴትዮና ደቀ መዛሙርት። በደንብ ይችን ያዙ እና እዚህ ጋር ኢየሱስና ደቀ መዛሙርቱ በዛ እያለፉ ነው። ደቀ መዛሙርቱ ልክ እንደሰማችሁት ምግብ ሊገዙ ለምሳ ማለት ነው ወደ ከተማ ሄዱ። ኢየሱስ ደግሞ መንገድ ከመሄዱ ደክሞት እዛ ውሃው አጠገብ ቁጭ አለ ብቻውን። ከዛ አንዲት ሴት ትመጣለች። እዚህ የተደጋገሙ ነገሮች አሉ። ውሃ፣ ውሃ ጉድጓድ። ይህንን በደንብ ያዙ። የውሃ ጉድጓድ፣ የያዕቆብ፣ ያዕቆብ ለልጁ ለዮሴፍ የሰጠው የምለውን ነገር እንመለከታለን። ውሃና ውሃ ጉድጓድ እና ሌላው አካል ደግሞ ውሃ የያዘና ውሃ የሌለው፣ ውሃ ሰጪና ውሃ ለማኝ ወይም ጠያቂ እንበለው። ውሃ ሰጪ ክፍል አለ፣ ውሃ ጠያቂ አለ። ውሃ ሰጪው ማነው? በዛ በመጀመሪያው phase ላይ ይችን በደንብ እንዲገባን ሴትየዋ ናት። አያችሁ፣ ውሃውን manage ማድረግ የምትችል። ኢየሱስ እሷን ነው የጠየቃት። አይገርማችሁም? በቃ ውሃ ላይ አሁን የምታይ እሷ ናት። መቅጃም ያላት እሷ ናት። እሷ ራሷ እንደምትለው በቃ ውሃ አጠጭኝ ስል እንመለከታለን። መቅጃ ያለውና መቅጃ የሌለው እንደው ሀሳቡን እንዲሰፋላቸው። ሌላ ሁለቱም ታሪክ አዋቂዎች ናቸው አይመስሏቸው? ኢየሱስ ብቻ አይደለም፣ ሴትየዋም የብሉይ ኪዳንን ቴዎሎጂ በደንብ የምታውቅ ትመስላለች። ያዕቆብን ታውቃለች፣ ዮሴፍን ታውቃለች፣ ያን ጉድጓድ ቦታ ታውቃለች። Historical background በደንብ ያላት ትመስላለች። ግን የጎደላት ነገር አለ። እሱን ነው የምናየው። እናውቃለን። አንዳንድ ቴዎሎጂው በጣም ታሪኩን፣ ሳይንሱን፣ ፍልስፍናውን አውቀን ግን ብዙዎች አውቀው ግን ዋናው የጠፋባቸው ይመስል ይሆን? የሚያውቅ አለ፣ የማያውቅ አለ ብዬ ነው። እዚህ ጋር ሌላው የምታዩት በአጠቃላይ እንትኑን ስንመለከት የንግግር እድገት፣ progressive ንግግር እናያለን። ይሄ controversy፣ ምክክር፣ ምልልስ ነው እና ከተራ ነገር ወደ ትልቅ ነገር የሚሄድ ንግግር አካሄድ ትመለከታላችሁ። ለምሳሌ ውሃ አጠጭኝ ብሎ ጀመረ። እንዴ አንተ የአይሁድ ሰው ሆነ እንዴት ከኔ ያውም ከሳምራዊ ውሃ ትጠይቃለህ? ለምን ጸሐፊው መሀል ሲያስገባ ምንድን ነው የሚለው? አይሁድና ሳምራውያን አይግባቡም ወይም አይስማሙም ነበርና የሚለውን ታሪኩን ያስታውሰናል ማለት ነው። ሁለቱም ይሄን ታሪክ ያውቃሉ። ኢየሱስም ያውቃል፣ ሴትዮዋም ታውቃለች። እና ከዛ ጀመሩና የቦታ ስም የያዕቆብ ጉድጓድ፣ አንተ ከአባታችን ከያዕቆብ፣ ይገርማል። ከዛ እያሉ ወዴት ያድጋል?
ወደ ባል በቃ ጥያቄውን እንትን ስትለው ሄደሽ ባልሽን ጠርተሽ ነይ ስላት ባል የለኝም። ከዛ አዎ አለ። ወደ ምስጢሯ ወደ ጓዳዋ ሲገባ በዚህ እንመለከታለን ማለት ነው። እሷም ደግሞ honestly አሁን መናገር ጀመረች። ልቧ እየተከፈተ መጣ። በቃ ማንነቷን አልደበቀችም፣ አልሰወረችም። ለምን? የኢየሱስ approach አቀራረቡ በቀላሉ የሚያወጣጣ ነበር ማለት ነው። በእኛው አማርኛ ያናግራት ነበር። ይሄ የ counseling method ኡን ስንወስድ ለሰዎችም ጋር መቼም እንግዲህ በአቅማችን ስንል ይሄ ሰውየው ራሱ ባለቤቱ ራሱ ችግሩን ያውቃል። አንተ ግን guide አድርግ ነው የሚባለውና እኔያው ስለዚህ ኢየሱስ አሁን አወጣጣት። ከዛ ይገርማል፣ ወደ አምልኮ ተገባ። ወደዚህ ተራራ እናንተ እዛ ይመለካል ትላላችሁ፣ እኛ እዚህ ነን የሚለውን እነዚህን ታሪኮች የክርስቶስን ምስጢር ታውቃለች። አአ ይሄንማ ምስጢር የሚነግረን አለች አንድ ባለጉዳይ ይህን ነገር ይዞ ያለ አንድ አካል አለ። እሱም ማን ነው? ክርስቶስ የሚባል አሁን አልተገለጠም፣ አሁን አልመጣም፣ ሊመጣ ይችላል። እሱ ሲመጣ ይነግረናል። ታውቃለች። Wow ታውቃለች። አጠገቡ ያለውን ሰውዬ ግን አርቃ ከዛ ኢየሱስ ምንድን ነው ያለ? አሁን አንቺ የምትዩ የሚያናገርሽ ሰውዬ ያ የሚጠበቀው ነው። I have already come, already ምን ሆኛለሁ? መጥቻለሁ፣ ተገልጫለሁ። አሁን የማናግርሽ የምነግርሽ እርሱ እኔ ነኝ ነው አለች። እንደ አንተ ከሆንክማ ነገሩ እንዲህ ከተገለጠማ አለችና እንስራዋን እዛ ትታ ወደ ከተማ ሮጠች። አንተ ነቢይ እንደሆንክ አያለው ትል ነበር። ስለ ነቢያት አገልግሎትንም በደንብ ታውቃለች። እና የታሪኩ መቋጫ ቁጥር 28ና 30 እናንብብ እስኪ እንደገና። እንዲህ ይላል። ሴቲቱም እንስራዋን ትታ ወደ ከተማ ሄደች። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር። ይሄ ነው intention ኑ፣ ይሄ ነው ዋናው ሐሳቡ የተፈለገው። ኢየሱስ በዛ በኩል አልፎ በዛ ስፍራ ተቀምጦ ከእሷ ጋር ያደረገው ምልልስ ውጤቱ ሴትዮዋ ምን ሆነች? ተቀየረች፣ ተለወጠች፣ ነቃች፣ በራላት። የበራላትን የነቃችውን ያወቀችውን የተገነዘበችውን ደግሞ ይሄን ይዞ መቀመጥ የለም ብላ ሮጠች። ምንን ትታ? እንስራዋን እዛ ቢዝነስ ወይም company ዋን ወይም ማሽንዋን ወይም whatever አይደለን በዛሬ ዘመን የምታመላልሰውን ውሃ ቦታው ስድስት ማን ነው ውሃ መቅጃ ወንዝ ዳር ነው። ሰዓቱ 6 ሰዓት ነው የምለው በእኛ እዚህ አቆጣጠር ነው። የ Middle East አቆጣጠር የመጽሐፍ ቅዱስ አጻጻፍ በዛ ነውና በጣም ኃይለኛ ጠራራ ፀሐይ እንደሆነ፣ አስቸጋሪ እንደሆነ፣ ማንም ሰው ከቤቱ ብዙ እንደማይወጣ ከታሪክ እንረዳለን። ይቺ ሴትዮ ብቸኛ እንደሆነች፣ ተጠቂ እንደሆነች ያመለክታል። ስለዚህ በዚህ ጠራራ ፀሐይ ውሃ ልትቀዳ ትመጣ እንደነበር እና የደቀ መዛሙርቱን ነገር ትንሽ ጠቀስ እናደርገው ወደ ሌላው ከመሄዳችን። አስቡ፣ ደቀ መዛሙርቱ ስንት ናቸው ቁጥራቸው? እስኪ ንገሩ ንገሩ። አንድ ላይ እርግጠኛ ናችሁ? አዎ፣ 12። ከኢየሱስ ጋር ስንት ናቸው? 13። አስቡ፣ አሁን አንድ ነገር እንድናስብ ነው። ለ13 የሚበቃ ምግብ ስንት ሰው ሊገዛ ሄደ? Do you see? አንዳንዴ የቱ ጋን ነገሮች እንደሚያመልጡ። ኢየሱስን ለብቻው ትተው 12ቱም ያውም በበረሃ፣ ያውም ወንዝ ዳር፣ ያውም strange የሆነ ቦታ፣ ማን በጣም ከአይሁድ ውጭ የሆነ ሰማሪያ ውስጥ ኢየሱስን ትተው ምን ሊገዙ? እንጀራ ሊገዙ ተሰብስበው ሄዱ ይላል።
ከነዚህ ሰዎች ሕይወት የምንማረው ኢየሱስን በተለያየ ነገር busy ሆነን፣ በስራ ሊሆን ይችላል፣ በሌላ ነገር ሊሆን ይችላል፣ በተለያየ ነገር ሊሆን ይችላል። ለእግዚአብሔር ለኢየሱስ በሚመስል ነገር ግን የከበረውን ነገር ወደ ኋላ የምንረሳበት ጊዜ በሕይወታችን እንዳለ፣ በቤተ ክርስቲያን ሕይወት እንዳለ ያሳስበናል። ይህን ተረድተን አብላጫውን ጊዜያችንን ነገራችንን የሚይዘው የትኛው ነው? ለማርታም እንዲህ ነው አደለ ያላት? ማርታ ማርታ በብዙ ትጨነቂያለሽ። አዎ፣ የሚያስፈልገው ግን አንድ ወይም ጥቂት ነው የሚለው አማርኛው። አያስፈልግም ስራው፣ እንጀራው፣ ምግቡ፣ ምኑ አይደለም ኢየሱስ እያለ ያለው። ስራ አያስፈልግም፣ ሌላ ሌላ ነገር አያስፈልግም አይደለም። ግን balance ኡን እንወቅ። እግዚአብሔር ይርዳን። ስለዚህ የኢየሱስን አገልግሎት ደግሞ እዚህ ጋር ስንመለከት፣ ከኢየሱስ ሕይወት ደግሞ ይህ በዚህ ታሪክ ላይ ተንተርሰን መጀመሪያ ለማለት እንደሞከርኩት አቅጣጫን ስለውጥ እንመለከታለን። ኢየሱስ ሕግ ሰጪ ነው። ኢየሱስ ቃል ሰጪ ነው። ኢየሱስ መመሪያ ሰጪ ነው። ግን መመሪያው፣ ቃሉ፣ whatever ሁሉ ነገሩ ከሰዎች ጋር በተያያዘ ነው የሚሰራው። ከነፍሳት ጋር፣ ሊጠፉ ካሉት ጋር የተያያዘ ነው። ከዛ ውጭ የለው። ይሄን ነው እና አቅጣጫ ቀየረና ከአካባቢው ከተለመደው ቦታ ወጣ አለ። በሌላ በኩል ጠበቅ ስናደርግ ወደ ተከለከለው ቦታ ሲሄድ እንመለከታለን። ወይም ወደማይፈቀድ፣ is that right? ልክ ነው አይመስላችሁም? አዎ፣ እንነጋገር ብያለሁ። ወደ ተከለከለ ወደ ሰማርያ መሄድ አይቻልም። ሌላስ ያደረገው የማይቻለውን፣ sorry እንግዲህ ይሄንን ስል ባህሉ ነው፣ እህቶች ይቅርታ አድርጉልኝ። ከሴቶች ጋር በአደባባይ ቆሞ ማውራት አይቻልም፣ አይሁድም ብትሆን፣ the culture። ኢየሱስ ግን ያውም ወንዝ ዳር ቁጭ ብሎ ሲያነጋግራት እንመለከታለን። በአደባባይ አወራ፣ ባህሉን ጣሰ እንላለን እዚህ ጋር። ሌላው በጣም የሚገርመው እዚህ ጋር ኢየሱስ ምን አደረገ? ጊዜ ወሰደ። ይቺ ናት point ኣችን። ጊዜ ወሰደ። አስቡ፣ የሰማይና የምድር ጌታ ነው። Busy ነው አይደለም? ዓለሙን ሁሉ ይቆጣጠራል እኮ አይደል? አዎ፣ ዓለም ሁሉ ሰባቱንም continent ሌላውንም ፍጥረታት ምን ሁሉ፣ ግን ለአንድ ሰው ጊዜ አለው። ከአንድ ሰው ጋር ጊዜ ያሳልፋል፣ ጊዜ ያጠፋል። ያውም ያቺ ሴትዮ ባህሪዋ አይተናላል፣ እናያለንም ቀጥለን። ብዙ ሰው እንዳውም ጊዜ የማይሰጣት፣ እንዳውም አብሮ ቆመው ውጭ ሜዳ ላይ ለማውራት እንዳው በአካባቢም ስፍራ የማይሰጣት ሰው ጋራ ጊዜ አሳለፈ። ሌላው ኢየሱስ የድካሙን ሰዓት ወይም የእረፍቱን ሰዓት ታላቅ ስራ ሲሰራ እናያለን። የእረፍቱን ሰዓት፣ የድካሙን ሰዓት። እኛ ሲደክመን ምንድን ነው ሰው እንዲያናግረን እንፈልጋለን እንዴ? እኔ አልፈልግም፣ ይቅርታ አድርጉልኝ። እናንተ ትፈልጋላችሁ? ስደክማችሁ በጣም አንፈልግም በሉ እስኪ። ምንድን ነው እንዴ? ዝም አላችሁ። እኔን ነገረኛ ልታደርጉ? አዎ፣ ኢየሱስ ከመንገድ ደክሞ ይላል እኮ። የደከመ ሰው አርፎ ውሃ ጠጥቶ፣ ውሃውንም እኮ አልጠጣም። ቀረ እኮ አጀንዳው በመሃል ተዘለለ እኮ፣ በቃ ወደ ሌላ ገባ። ሃሌሉያ! አዎ፣ ነገሩ እኮ ሌላ ነው እንዴ። አው issue እኮ ውሃ አይደለም፣ የድካም አይደለም። አቤት አቤት፣ ኢየሱስ ስሙ ይክበር። እንዴ ከዛ በድካሙ ሰዓት ታላቁን ስራ ሰራ፣ ዋናውን ስራ ሰራ። ጳውሎስ ነው የሰው ጥበብ ከእግዚአብሔር ሞኝነት ነው፣ የእግዚአብሔር ሞኝነት ከሰው ጥበብ ይጠበባል፣ ይበልጣል።
የመጨረሻ ስራውን የሰራ ኢየሱስ ክርስቶስ በድካም ነው፣ በመሞት ነው፣ በመስቀል ነው። የሞተ ሰው ምን ዋጋ አለው? Sorry፣ አይደል እንዴ? የሚሰቀል ሰው ምን ያድናል? የሚሰቀል ሰው ምን ነፃ ያወጣል? የመጨረሻ ድካሙ፣ የመጨረሻ ውርደቱ ለእኛ የመጨረሻ ክብራችንን አመጣ። ክብር ለእርሱ ይሁን። ለእኛ መነሳት ሆነ። ኢየሱስ በደከመ ጊዜ፣ በወረደ ጊዜ ሌሎችን ከፍ ለማድረግ ነው። ለካ ኢየሱስ ከዚህ ከከፍታ ላይ እንደኔ እዚህ ቆሞ ከመናገር ወደ ታች ሲወርድ ለካ እዚህ ታች ያሉ አሉ። Sorry፣ እንደ ምሳሌ። ስለዚህ ከዚች ሴት ጋራ ጊዜ ወሰደ። የድካሙንም ሰዓት በስራ ተጠቀመ፣ ለወጠ። ዛሬ እኛም የእረፍት ጊዜያችንን የት ልናሳልፍ እናቅዳለን? እረፍት ስትወጡ፣ አሁን sorry እንግዲህ challenge ልንደራረግ ነው። እረፍት ስትወጡ፣ vacation፣ በሳምንት ውስጥም ይሁን በወራት ውስጥም ይሁን በአመትም ውስጥም ስንወጣ ወጣ ብለን በቃ ዘወር አድርገን ራሳችንን አንዳንድ ጊዜ በቃ ከስራ ቦታው ከምኑ ለየት ብላችሁ ማሳለፍ። ኢየሱስ ያን ጊዜውን ተጠቀመ። ከሱ ልንማር ይገባል። ጊዜ ሰጠ፣ ጊዜ ለሚያስፈልገው። ደግሞ ሌላው ይሄን አካሄድ ስንመለከት በጣም ከተራ ነገር ጀመረው። ይሄንን sorry ልበለው በእንግሊዝኛ from simple to simple complex አይደል? አዎ፣ ከተራ ከትንሽ ነገር ወደ ትልቅ ወሰደው። አያችሁ፣ ወንጌላችን progressive revelation የምንለው ለዚህ ነው። በቃ እየተገለጠ እየተገለጠ እየወጣ ሃሌሉያ ሰማይ ገባን። አወጣት እኮ አንስቷት፣ በቃ lift up አርጓት። ከዛ በውሃ ጀመረና በምን ጨረሰ? የመጣበትን ዋናውን ተልእኮን mission ኑን በማሳካት የመጣሁት ለዚህ ነው እያለ። እቺ ሴትዮዋን ደግሞ እንመልከት። ሶስት አካል ናቸው ብያለሁ። ሴቷን ስንመለከት አንድ ሰው የሌላት እንደሆነች እንመለከታለን። ብቻዋን በዛ ጠራራ ፀሐይ ወደ ወንዝ ትመጣለች። ሌላው የዚች ሴትዮ ታሪክ ስትመለከቱ ሰው ያጣች፣ የሚረዳት ብቻ አይደለም። ይቺ ሴትዮ ያጣች፣ በደንብ አስቤበታለሁ። የሚረዳትም ያጣች ሴት ናት። ሰው የለኝም አለ አይደለ ያ ሰውዬ። ምን አይነት ሰው አጣች ይቺ ሴትዮ? የሚረዳት አንድ፣ አዎ የሚረዳትም። በዚህ ውስጥ ማንም ሊረዳት አይችልም። ስለዚህ ያላት አማራጭ ብቻዋን መኳተን ነው። ብቻዋን ዋጋ መክፈል ነው። ብቻዋን መድከም ነው። ስለዚህ ብዙዎች ሰው አጥተው የጠፉ አሉ ማለት ነው። በ leadership science ም the right person on the right position for the right time and to the right time for the right purpose፣ ትክክለኛን ሰው በትክክለኛ ቦታ በትክክለኛ ሰዓትና ለትክክለኛ ዓላማ። ኢየሱስ ለእኛ ትክክለኛ ሰዋችን፣ በትክክለኛ ሰዓት የመጣልን፣ ለትክክለኛ ዓላማ የደረሰልን፣ ለትክክለኛው ስራ ደግሞ ወደኛ የመጣ፣ ክብር ለእርሱ ይሁን። ይቺ ሴትዮዋ በእድሏ ደግሞ የተጠቀመች ሴት ናት። አያችሁ፣ ለካ ሰው አጥታ ነው እስካሁን የምትንከራተተው። ማለት በትክክል communicate ሊያደርጋት የሚችል ሰው አልተገኘም። Please ተረዱ። ወይ ብዙ ሰዎች ብሏት ሊሆን ይችላል፣ መክሯት ሊሆን ይችላል። ወይ ሄደው ሂድ አንቺ እንዲህ ምናምን ብሎ በስራዋ ሰድቧት፣ ይህን ስራ ካላቆምሽ እንዲህ ካላልሽ ብለን እኮ ብዙ እኛም ሰዎችን ብለነዋል። እና አይመስላችሁም? እንደዚህ ያጣች ሰው ናት። እና ግን ትክክለኛ ሰው ስታገኝ የልቧን ከፍታ ተናገረች። አቦ እኔ ባል የለኝም አለች። አዎ ከአንቺ ጋር ያለውም ያንቺ አይደለም፣ አምስት ባል ነበሩ። ይህንን አልተከራከረችም።
እኛ ቢሆን እኮ በቃ ያ ወንድሜ ነው፣ ያ አክስቴ ነው፣ ያ አጎቴ ልጅ ነው ምናምን፣ ወደዛም አልሄደችም። ልክ ነው አለች። ግድ የለም፣ እግዚአብሔር ሲናገረን ልክ ነው ብለን እጅ እንስጥ። ልክ ነህ ጌታ ሆይ አንተ በሉት እስኪ። ጌታ ሆይ አንተ ልክ ነህ፣ ትክክል ነህ፣ እውነት ነው። እግዚአብሔር የሚለን ትክክል ነው። ወዲያ ወዲህ አናድርግ። እሱ ያዋጣናል፣ እውነቱን ይነግረናል። ቃሉ እኮ ሁሌ እውነቱን ይነግረናል። እሺ ብንል እናመልጣለን። ስለዚህ ከቃሉ ጋር ተስማማች። ሌላው ትልቅ opportunity ያገኘችው ደቀ መዛሙርቱ 12ቱ ዞር አሉላት። አይመስላችሁ? ቢኖሩ እነዚህ ሰዎች እኮ ሰላም የሚሰጧት አይምሰላችሁ። ለምን ይሄንን ከየት አመጣ ብትሉኝ በስነ መለኮት እንትን ስንናገር ዝም ብዬ allegorical እንዳይሆን ጆኒ፣ በመጡ ጊዜ ምንድን ነው ያደረጉት? ልክ አዩና እንደ ጌታ ሆይ ምንድን ነው ከሴት ጋር እንኳ አላሉም። በአማርኛችን የሽርደዳ ነው። እንደዚህ አሉ። አሁን እንዴት ኢየሱስ እንዴት ከሴት ጋር ያውም ውጭ ያውም ከሳምራዊት ጋር? እግዚአብሔር መንገድ አለው። ወደኛ የሚደርስበት መንገድ አለው። ህዝቡን የሚያድንበት፣ የወደቁትን የሚያነሳበት፣ የጠፉትን የሚፈልግበት የራሱ መንገድ አለው። ክብር ለእርሱ ይሁን። ገለል ገለል አድርጎ ለብቻዋ አገኛት። ይሄ ነው። ስለዚህ ይቺ ሴትዮ በትክክል የተለወጠች ሴት፣ በቃ ቃሉ ወደ ውስጧ የገባ፣ ምንም ያልተነታረከች ሴት እንደሆነች እንመለከታለን። ወዲያው yes አለች። ከቃሉ ጋር ተስማማች። ጊዜ አልወሰደባትም። አንዳንዶቻችሁ እስኪ ልጠይቃችሁ፣ እኛ ጌታ ተመስክሮልን እንግዲህ አልመጣንም። Sorry፣ በዛ እንትን ውስጥ አይደለም። ጌታ ተመስክሮልን መጣው ስትሉ ስንቴ ተጨቅጭቃችሁ አይደል? እንጃ በአንዴ መጣችሁ አላቅም። ይሄን ምስክርነት ብትሉ ደስ ይለኛል። ተጨቅጭቃችሁ ና ተብሎ ገብታችሁ ወጥታችሁ እየሸሻችሁ ምን እያላችሁ፣ አንዱ ነው ማን ነው ወንዴ ነው ጆንን እንሸሻለን ነበርክ አንተ አይደል? አዎ ይለን ነበር እኮ፣ መስክሮልን ነበር። በትምህርት ማለት በተለያየ ቦታ አንዳችን ለአንዳችን ስንመሰክር ልቧ ለቃሉ የተከፈተ። ለካ ብዙዎች የምንፈርድባቸው አልተረዳናቸውም እንበል፣ አላወቅናችሁ። በእኔም ፈርዳችሁ ከሆነ አላወቃችሁኝም። ልንገራችሁ፣ ፓስተር እኮ እንዲህ ነው ስትሉ አላወቃችሁ። ከራሴ ልጀምር ማለት ነው፣ በደንብ ግልጽ ለማድረግ። መሪዎች እንዲህ ናቸው ስንል አላወቅናቸው። ዘማሪዎች እንዲህ ናቸው ስንል ህዝቡ እኮ እንዲህ ነው፣ በቃ የኢትዮጵያ ህዝብ እኮ አስቸጋሪ ነው። አሁን እዛ ካኩማን ባለፈው በነበርኩ ጊዜ በቃ ብዙ ነገር መጥተው ይነግሩኛል። ይሄኛው ክፍል ይመጣል፣ ይሄኛው ቡድን ይመጣል፣ በቃ ችግር አለ፣ እንትን የሚል የለም፣ ቤተ ክርስቲያኒቷ እንዲህ ናት። ግን አልኩት ለአንዱ ቁጭ ብዬ፣ by the way ቤተ ክርስቲያኒቱ የምትለው ማን ናት አልኩት። ማን ነው እሱ? ሰውዬ ነው። አንድ ጊዜ በመካነ ኢየሱስ ሲኖዶስ፣ የመጀመሪያ ሲኖዶስ ምዕራብ ሲኖዶስ ላይ አሉ ባለስልጣን ነው ደርግ እና ለጉዳይ ፈለጋቸውና ይሄዳል። የሲኖዶስ ፕሬዚዳንቱ አሉ። እሳቸው ወጥተው ሲያነጋግሩ ቄስ እንትና no, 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 no አሉ። ሲኖዶሱን ራሱ ነው የሚፈልገው አሉ። አይ ሲኖዶስ ምን እንደሆነ አታውቁም እናንተ ለካ፣ ለዚህ ነው ዝም ያላችሁ። ሲኖዶሱን ራሱ ነው። ሲኖዶስ እኮ ሰው አይደለም። ስለዚህ ይቺ ሴትዮ በትክክል ትክክለኛው ሰው ሲመጣለት አገኘች፣ ተቀየረች። ኢየሱስን እንደ ሌላ ሰው አርጋ ታወራ ነበር። አሁን ግን እሱ እንደሆነ ስታውቅ ማንም በፊቷ ሊቆም አልቻለም። ሌላው የሚገርማችሁ ከዛ ቃሉን ይዛ ወደ አንገት ደፍታ ወደ ኖረችባት ከተማ ገባች። ቀጥታ ወደ ሌላ አልሄደችም፣ ወደ ሰማርያ ተመለሰች። ክብር ለእግዚአብሔር ይሁን። ምንድን ነው እንትኑን እንስራውን እዛው ትታ ወደ ሰዎቹ ሄደች። አንድ ነገር አስባችሁ ታውቃላችሁ? ይህን ቃል ብዙ ጊዜ ሰምታችሁታል፣ እንደ አዲስ አይደለም ነገራችሁ። ግን አልፈራቻቸውም።
እንዴት ደፍራ ለሚያሸማቅቋት፣ ለሚንቋት፣ በሌላ አይን ለሚያዩዋት ሰዎች፣ ትት ብሎ ለሚያልፏት ሰዎች በድፍረት ቆማ ኑ እንዲህ ያለች፣ እንዲህ በቀላል እኮ እንደኔ አይደለም እኮ፣ ኑ ጉዴን የነገረኝን ልንገራችሁ፣ ላሳያችሁ፣ እሱ እንጃ ነቢይ ይሆንን? ኑ አለች። ይገርማቸዋል። ሰዎቹም ምንም አላሏትም። ሌላ ምስጢር ደግሞ ይሄ ነው። ለምን? በኢየሱስ ተነክታ ሄደች። እረ ከዚህ ቤት በኢየሱስ ተነክታችሁ ውጡ። በእውነት ማንም በፊታችሁ አይቆምም። ቃሉን ስንሰማ ከሱ ጋር በመስማማት ሌላውን አጀንዳችን አውጥተን ተነክተን ከወጣን አይቆምም ማንም በፊትሽ። ያሸማቀቋት፣ ያስፈራሯት፣ አንገት ያስደፏት ቃሏን መስማት ጀመሩ። እግዚአብሔር ታሪክን ይለውጣል። በእውነት እግዚአብሔር ታሪክን ይለውጣል። ኢየሱስ የነካ ሰው፣ ኢየሱስ ያዳነው ሰው ወደ ማዳን ይሮጣል። ኢየሱስ የለወጠው ሰው ወደ መለወጥ ይሮጣል። ኢየሱስ የቀየረው ሰው ወደ መቀየር ይሄዳል። በእሱ ኃይልም ባይሆን እኛ አይደለም የምንቀይረው፣ ሲን በደንብ ያዙ። ስለዚህ ዛሬም ብዙዎች ከኛ የሚፈልጉት፣ አንዳንዶቹ እንዲህ አስቀምጫለሁ፣ ጊዜያችንን ይፈልጋሉ። በደንብ ስሙን እስኪ ነቃ በሉ። ደከማችሁ እንዴ? አይ ደክምም እንዴ። አንዳንዶቹ ገንዘባችንን ይፈልጋሉ። I mean ጊዜያችንን፣ sorry። አዎ፣ ጊዜ እንድንሰጣቸው፣ ቁጭ ብለን እንድናማክራቸው፣ ችግራቸውን እንድንሰማ። አንዳንዶቹ አይቆርጡም፣ ንግግር አያቋርጡም ነው አይቆርጡም ነው ማለት በቃ ያወራሉ ማለት ነው። ለዚህ የቦረና community 2 ሰዓት 3 ሰዓት ብታወራ እህ ይላል፣ እህ አየ እህ አየ ይላል። መጨረሻ ላይ አንተ ተቀበል የተለው ብስትል አያ በቃ ዋና ከና እንጅርቱ ምናምን ይልና cancel ያደርግብሃል እንጂ ይሰማሃል፣ እንትን አይልም። በባህላቸው በጣም ትዕግስት አላቸው። አንዳንዶቹ በጣም ያወራሉ ብዬ ነው። ስለዚህ እንስማቸው። ዛሬ practical theology ነው እያደረግን ያለ ነው። አንዳንዶቹ ደግሞ ገንዘባችንን ይፈልጋሉ። ገንዘባችን የሚያስፈልጋቸው፣ በሌላ አባባሉ ላስተካክል፣ ገንዘባችን የሚያስፈልጋቸው አሉ። የኛ እርዳታ የሚያስፈልጋቸው፣ ከኛ material የሚያስፈልጋቸው አሉ። አይመስላችሁም? አንዳንዶቹ እውቀታችን የሚፈልጉ አሉ። አንዳንድ ነገሮች guide እንድናደርግ ወይ paper ይሁን whatever በተለያየ መንገድ እንድንረዳቸው፣ እንድንመክራቸው፣ እውቀታችንን ችሎታችንን invest እንድናደርግባቸው እኮ ነው። በዚህም ሆነ በዛ ግን ሰዎች ይፈልጉናል። እስኪ ዛሬ እንዲህ በሉ please፣ ከልባችሁ ይሄ በሉ በሉ እንትን እንዳልል፣ የሚፈልጉኝ ሰዎች አሉ በሉት ለራሳችሁ። አዎ አሉ፣ እውነት ነው አሉ። እኔ የማስፈልጋቸው ሰዎች አሉ። አንዱም እናንተ ናችሁ። ይኸው አይደል እንዴ? ይህንን ልትክዱ አትችሉ። አስፈልጋችኋለሁ፣ በደንብ ታስፈልጉኛላችሁ። አይን ለአይን ተያይተን እንነጋገራለን። Dubbiin ija hoolaan duboodha dubartiin rifeensa ይላል ኦሮሞ። በአይን ይገባል አይን እንደማለት ነው። ሁሉን አልተረጉምም። ይቺ ሴትዮ ሰው አገኘች። ሌላው ምን? ስለዚህ ሰዎች እንደሚያስቡ ወዘተ። ሌላውን ቀጥሉና ምን ያህል ለመውረድ ተዘጋጅተናል ታዲያ የሚለው ጥያቄ ነው። ይሄ ነገር ይሄ ጥናት የሚያሳየን በሰዎቹ ደረጃ እንደ ኢየሱስ መውረድ፣ መሄድ፣ መድረስ ይጠበቅብናል። ቃሉም the Great Commission ታላቁ ተልእኮም የሚለን ሂዱ ነው፣ ድረሱ ነው፣ ይምጡ አይደለም። የዳነ ወዲያው automatically ስራው መሄድ ነው። ሌላው የእግዚአብሔር የልቡ ሐሳብ ምን ያህል አግኝተናል ወይስ አግኝቶናል? እግዚአብሔር ምን ያህል በእኛ አገልግሎት፣ በእኛ ስራ፣ በእኛ whatever ረክተዋል። ምናልባት በስብከታችን፣ በአገልግሎታችን፣ በትምህርታችን ወዘተ የእግዚአብሔርን ረሃብ ደርሰን ይሆን? ብዙ በደንብ የስብከት ዘዴ ጠብቀን በመስበካችን ይሆን? I don't know። በጣም በመጮኻችን ይሆን? I don't know። በትንቢታችን ይሆን? I don't know። በዝማሬያችን ይሆን? እግዚአብሔር የልቡ ሐሳብ፣ የልቡ ጥያቄ ምንድን ነው የሚጠማው? ይሄ serious ነገር ነው። ልንጠይቀው ቆም ብለን እንጂ በራሳችን እኛ እንዲደክመን እኔ እንዲሆኜ በማለት እንደማያዋጣ ተረዳው። ሰሞኑን ይህንን ሳጠናም ከኩማም መጣውና አሁን አሰብኩ። እኔም እንግዲህ አሁንም ሌላችሁን እንዳልነካ በራሴ ልጠቀም ብዬ ነው። ከኩማ መሄድ የተለየ ነገር ነው ብዬ አይደለም፣ ግን ቦታው፣ አካባቢው፣ geographically ያለው እንትኑ challenging ነው። ስለዚህ እግዚአብሔር የተለየ credit ይሰጠው ይሆን? ካኩማ ስለሄድኩ፣ እዛ ወባ ጋር ምን ጋር እንትን ስላል አይሰጥም እያልኩ አይደለም። ነው ወይ ነው ጥያቄ ነው አይደል? እያጠናን ነው ብያቸዋለሁ። ብዙ ቦታ ስለሄድን፣ ብዙ ስለሰጠን። ለምን እዚህ ጋር ኢየሱስ የሚያነሳው ጥያቄ እኮ በጣም ይገርማል። ደቀ መዛሙርቶቹ እኮ ለፍተው ጥረው ግረው ተሸክመው በቃ መጡና ኢየሱስ ና ብላ አሉት። ግን ምንድን ነው ያላቸው? እኔ ሌላ የሚበላ አለኝ፣ በቃ አገኘሁ አለ። I'm full አለ። በቃኝ፣ ሞልቶኛል፣ በቃኝ፣ በልቻለሁ። ለምን? ይሄው የእሱ ስራ ምንድን ነው? የእሱ ምግብ ለካ variety ሌላ የምንለው በእኛ በባህል ክትፎዋችን ሌላ አይደለም። የወደቀው ሰው ሲነሳ ኢየሱስ በልቷል። አሜን። ተስፋ የቆረጠው ሲጽናና ኢየሱስ በልቷል። እግዚአብሔር በልቷል። እሱ ነው ምግቡ። ለካ እሱን ይበላል። አይገርማችሁም? እኛ ምግብ ይበላል ብለን አስራታችንን በጎተራ፣ ስጦታችንን ምናችንን በምንም እናደርጋለን። ልክ ነው፣ ለስራ ያስፈልጋል። ግን ኢየሱስ ዛሬ ቆም ብለን እንድንጠይቅ እየሞገተን ነው። ስራችንን ሊያጣጥል ሳይሆን ቆም ብለን እንደገና እንድናስብ ነው። የእሱ ረሃብ ማግኘት እንድንችል እግዚአብሔር እርዳን። የእግዚአብሔር ረሃብ። ሌላው ወደ መጨረሻ ኢየሱስ ብቻ ይድረስልን። ከዚህ ክፍል ማለት ነው። ኢየሱስ ብቻ። ይቺ ሴትዮ መጀመሪያ እንዳልኩት በተለያየ መንገድ ሰው የላትም፣ አጋዥ የላትም፣ ፈላጊ የላትም። ለብቻዋ ማድረግ የሚገባትን ለማድረግ እየጣረች ባለችበት ድንገት ከኢየሱስ ጋር ተገናኘች። ከኢየሱስ ጋር ስትገናኝ ግን ዝም ብሎ ተራ ንግግርና ተራ ምልልስ፣ ተራ መሄድ ብቻ አይደለም የሆነላት። የዘመናት ቋጠሮዋ ተፈታ። የዘመናት ጥያቄዋ ተመለሰ። የዘመናት ሸክሟ ከላይዋ ላይ ተንከባለለ። ለምን መስላችሁ? እንስራዋን እዛ ትታ ሄደች ይላል። ብዙ ዘመን ይህንን እንስራ ተሸክማለች። ብዙ ዘመን ይህንን ውሃ ተሸክማለች። ብዙ ዘመን ወደዚህ ስፍራ ወደዚህ ቦታ ተመላልሳለች። ዛሬ ግን እንዳለችው እንደተናገረችው ቅድም እንዳነበብነው እንዴት ትል ነበር እኮ፣ እባክህን ወደዚህ እንዳልመጣ ኡፍ ያለች ትመስላለች። አትመስልም? ኡፍ ይሄ ስራ ሰልችቶኛል፣ ይሄ ምልልስ ሰልችቶኛል፣ አቅቶኛል፣ please ሌላ መንገድ ካለ I'm ready። ዛሬ ልንገራችሁ፣ ውስጣችሁ ስልችት ያለ ነገር፣ እፍ ያላችሁበት ነገር፣ እጭ ያስባላችሁን ነገር፣ ኡፍ ከዚህ ነገር ወዴት ሄዳለሁ? ይሄንን ማን ያነሳልኛል? ለዚህ ማን መልስ ይሆንልኛል? ብላችሁ ስልችት ያላችሁን ነገር እንደዛች ሴትዮ እንስራ ከላይዋ ላይ ወይም ሸክሟን ጥያቄ እንዳንከባለለ የናዝሬቱ ኢየሱስ ከላያችን ላይ ያንከባልላል።
የመጣው ኢየሱስ ይህንን ሊያደርግ ምን ሊያደርግ? ሊያሳርፍ። ከምን? ስልችት ካለን ነገር። Hello፣ ማነሽ እህቴ፣ ወንድሜ፣ የሰለቸሽ ነገር አለ። በቃ አላልቅ ያለ ነገር፣ የማያልቅ ጉዳይ፣ የማያልቅ ቢዝነስ፣ አራት ነጥብ የሌለው፣ አራት ነጥብ የሌለው ምን አይነት ነገር ይነገራል፣ ይተነበያል፣ ይባላል፣ ግን ያው ነው። ታሪኩን እናውቃለን። ይመጣል መሲህ የሚል ተስፋ አለን። ስለ ያዕቆብ፣ ስለ አብርሃም ብዙ ይወራል። በዚህ ሴትዮ ህይወት ግን የለም። እነዛ ሁሉ ሸክምን ሊያንከባልሉ አልቻለም። አንድና አንድ የናዝሬቱ ኢየሱስ ሸክምሽን ያንከባልላል። አንድና አንድ የናዝሬቱ ኢየሱስ መጣል የሚገባሽን ያስጥልሻል። ዛሬ መለየት ይሆናል። ይለያል የሰራዊት ጌታ እግዚአብሔር። በጌታ በኢየሱስ ክርስቶስ ስም መለየት የሚገባው ይለያል። መሄድ የሚገባው ይሄዳል። መሸኘት የሚገባው ይሸኛል። እኛ ወደ መንግስቱ እንገባለን። እኛ ወደ ስራው እንገባለን። በዘመናችን እስከ ዛሬ ሌላው ደግሞ የእናንተ ያልሆነ ምን አለች? በምን ላይ ተስማሙ ከኢየሱስ ጋር? ስንት ባሎች በሏ? ስንት ባሎች? አምስት። አሁንም ያንቺ አይደለም። Almost ስድስት ማለት ነው አይደል እንዴ? የእሷ አይደሉም። ያንቺ ያልሆነ፣ ያንተ ያልሆነ፣ ባል የሆነ፣ የባል ትርጉም መጽሐፍ ቅዱስ ምንድን ነው ብሎ ራስ አይደል እንዴ? አዎ፣ ራስ የሆነብን፣ ጌታ የሆነብን፣ እዚህ ላይ የተቀመጠ ባል የሆነ፣ ገዢ የሆነ እረ በጌታ በኢየሱስ ስም የእኛ ያልሆነ ተሸክመን የምንሄድ፣ የሚቀያየሩብን፣ ያውም ደግሞ የሚቀያየርብሽ፣ መልክ እየቀያየረ፣ ስም እየቀያየረ፣ ባህሪ እየቀያየረ፣ ማንነት እየቀያየረ እዚህ ላይ የሚቀመጥ የሚያንከራትት፣ አንደኛው ባል ክፉ ሊሆን ይችላል የሚማታ፣ አንደኛው ባል ጸባይ የሌለው፣ አንደኛው ባል የሚቆጣ፣ አንደኛው ባል የሚራገጥ፣ አንደኛው ባል፣ የተለያዩ ባሎች የተለያዩ ባህሪያት አላቸው። በዚህ ሴትዮ ላይ እነዚህ ሰዎች ተፈራረቁባት። ዛሬ የናዝሬቱ ኢየሱስ ከላዩ ላይ አንከባለለ፣ ከላይሽ ላይ ያንከባልላል። ባል የሆነባት ቤተ ክርስቲያን ባል የሆነባት ምንድን ወጥ እንዳትሄድ፣ እንደ ፈቃዱ እንዳትሄድ፣ ለእግዚአብሔር መንፈስ እንዳትገዛ፣ ለእግዚአብሔር ቃል እንዳትገዛ፣ የእግዚአብሔርን የልቡን ሐሳብ እንዳናገኝ ያደረገን ሸክም የሆነ፣ ከአቅማችን በላይ የሆነ፣ የሚያንገላቱን፣ የሚጠቅሙን ይመስሉን ግን የማይጠቅሙን፣ ለመከራ የዳረጉን፣ ለስደት የሰጡን ጥለን እንሄዳለን ዛሬ። ሁለተኛ እንስራዋን ፍለጋ አልመጣችም። ኢየሱስ ከዘመናት እስራት፣ ከዘመናት እንስራ መሸከም፣ መንከራተት ነፃ ያወጣል። በትክክል ነፃ ወጣች። ወደ ቃሉ፣ ወደ መገለጡ፣ ወደ አምልኮ። እግዚአብሔር የሚመለከው በመንፈስና በእውነት ነው። በዚህ ተራራም በዛ ተራራም አይደለም። ይህን ላደርግ እኔ አሁን መጥቻለሁ፣ እኔ ተገልጫለሁ አለ ኢየሱስ። ዛሬ ልክ ለዛ ሴትዮ እንዳለው ወገኖቼ፣ አሁን የሚናገረን እርሱ ኢየሱስ ነው። አሁን የሚመክረን ሰው እርሱ ነው የምንጠብቀው። ሌላ አትጠብቁ። ሌላ መፍትሄ የለም። ሌላ መዳን የለም። ሌላ አማራጭ የለም። ሌላ መፍትሄ የለም። ሌላ ሌላ የለም ከኢየሱስ ሌላ። ኢየሱስ ያድናል። እረ ኢየሱስ ያድናል። ኢየሱስ ነፃ ያወጣል። ኢየሱስ ከባርነት ነፃ ያወጣል። ከግዞት፣ በእኛ ላይ ከሰለጠነው፣ ከበረታው፣ ካየለው ነፃ ያወጣል። ይህ ነው ስራው። ቤተ ክርስቲያን ንቂ። ባል አለሽ፣ እውነተኛ ባል የማይቀያየር ባል አይመስላችሁ? የማይቀያየር ባል፣ ፊቱ የማይቀያየር፣ ጥሎ የማይሄድ፣ በረሃ ላይ የማይተው ኢየሱስ ባሏ ባል፣ ትክክለኛ ባል፣ መሪ፣ ቃሉ ነው የምለው፣ መሪ በረሃን አቋርጦ ወደ 50 ምናምን ኪሎ ሜትር በእግሩ ይችን ሴትዮ ፍለጋ ሄደ። ቤተ ክርስቲያንን እንደዚሁ ከሰማይ ሰማያት ሁሉን ትቶ እኛን ፍለጋ መጣ። በ Middle East በረሃ አቧራ አሸዋውን አቋርጦ በመኪና አይደለም፣ በሊሙዚን አይደለም የሄደ። ያ በረሃ ፀሐይ እያቃጠለው ይኳትን ነበረ። ወዴት ቢባል የልቡ ሀሳብ ያገኘ ሰው አግኝቶ ቢጠይቀው አንዲት ከአብርሃም ቤት የጠፋች በሰማርያ ከተማ ላገኛት እሄዳለሁ ነው። ይሄዳል። ዛሬም ኢየሱስ ይሄዳል፣ በመካከላችን ይሄዳል፣ በከተማችን ይሄዳል፣ በሀገራችን ይሄዳል፣ በምድራችን። ፍለጋችንን መጥቷል። የናዝሬቱ ኢየሱስ፣ ያገኘን ኢየሱስ፣ የራሱ ያረገን ኢየሱስ። ከዚህ በላይ መልእክት የለንም። ወደ መጨረሻ ሸክማችሁ የተንከባለለላችሁ ሰዎች ይህ መልእክት ስሙ። የተንከባለለልን ሰዎች እንዳንቺው የዛሬ ዓመት፣ የዛሬ 10 ዓመት፣ 20 ዓመት፣ whatever ዓመት ተሸክመ ስትማቅቅ ስትማቅቅ እንደነበርሽው እንደነበርከው ዛሬም አንተን አንቺን የሚመስል ወንድምና እህት ይህንን ሸክም ተሸክሞ የሚማቅቅ አለ። ውጣ ይላል እግዚአብሔር። ወደ ወደቁት፣ ተስፋ ወደ ቆረጡት፣ መፍትሄ ወዳጡት፣ ያላንተ ማንም ሊደርስላቸው የማይችሉ ሰዎች፣ ያለ አንቺ ያለ እኔ ለወንጌል እንድንወጣ እግዚአብሔር ይፈልጋል። ራሳችንን ጉዳይ ብቻ ሁሌ ወጥተን እርሱን እንመስክር፣ እንናገር። ሌላ ነገር አይደለም፣ እናስተምር አይደለም፣ እንመስክር፣ እንናገር። ምንድን ነው? ያዳነኝን ልንገር፣ እኔን ከእስራት የፈታኝን ሰውዬ ጋር ላስተዋውቅ። ሌላ ቢያቅታችሁ ኢየሱስ ይወድሃል፣ ኢየሱስ ይወድሻል። ሂድ እንውጣ። ማን ይውጣ? እንሂድ። ማን ይሂድ? ጊዜ እንሰጣቸው፣ እውቀታችንን እናካፍል፣ ገንዘባችንን እናካፍል፣ እንድረስ፣ ስራ ቦታቸው ድረስ፣ ቢዝነሳቸው ጋር፣ company ያቸው ጋር እንሂድ። የሰማይና የምድር ጌታ ይህን ያህል ለአንድ ሰው ጊዜ ካለው እኔና እናንተስ በሰዎች ወደ ተናቁ፣ ወደ ተጠሉ፣ ወደ ተረሱ ሰዎች እንሂድ። ወንጌል ይህን ይጠይቃል። ይህን ከራሴ ሕይወትም ልንገራችሁ። ብዙ ስለ ራሴ አልመሰክርኩ፣ አልነገርኳችሁ። እንዲህ ነኝ፣ እንዲህ ሳገለግል ነበር። ብዙም እዚህ ልተው። እስካሁን በሕይወቴ እውነት ነው። ይህን ከልቤ ላስመስል አይደለም፣ በመሄድ ላይ ነኝ። ስለዚህ ደፍሬ እላችኋለሁ። ሌላ የተሻለ ነገር ፍለጋ አይደለም እዚህ ያለሁት። ያ ወንጌል ነው ያመጣን፣ ወንጌል ነው ያገናኘን፣ ወንጌል ነው። ከአዲስ አበባ ወደ ሱሉልታ፣ ወደ ጎርፎ፣ ወደ ምን እንወጣ ነበር። ከዛ ስጨርስ ወደ ናይሮቢ ስመጣ፣ ናይሮቢ ከተማ አይደለም፣ ወደ መርሳቤት ለመጀመሪያ ጊዜ እዛ ቦረና ውስጥ እዛች church ጋር በረሃ ላይ ምንም ነገር በሌለበት መስቀል፣ ደረቅ መስቀል ተክዬ እንደዚህ ያ መሬት ተመርቆ ያ እዛ ቦታ ተሰርቶ የመጥመቂያ ቦታ ሁሉ ተዘጋጅቶ እንዲህ እላለሁ፣ ጌታ ሆይ እዚህ ምን አደርጋለሁ? ይህ ነገር ባይሳካስ? ከኔ ጋር ያሉ ልጆች ልክ እንደናንተ በጣም mature የሆኑ እንኳ አልነበሩም። ያን በሀሳቡ እንኳ ምረዳኝ አልነበር። ተመሰረተ ቤተክርስቲያን። ዛሬ ወደ 12 ምናምን ደርሰዋል። እየሰሩበት ነው። እነዛ church በአንድ ቀን 76 ሰው ነው ያጠመቅኩት።
በሁለተኛው ቀን 60 ምናምን፣ በሁለተኛው ቀን 40 ምናምን የጅምላ ጥምቀት። ክብር ለእግዚአብሔር ይሁን። ብዙዎች ሞከሩ፣ ብዙዎች ሞከሩ፣ አልቻሉም። ክብሩ ለእግዚአብሔር ይሁን። No፣ ልንተዋወቅም ይገባል። አንዳንዴ ሌላ ነገር አይደለም። ሰዎች እኛን ይጠብቃሉ። የምንፈለግበት ቦታዎች አሉ። Profession ኣችሁ ይፈለጋል። ብዙ ጊዜ እላችኋለሁ፣ ግን እየሰማችሁኝ አይደለም መሰለኝ፣ እንጃ ይቅርታ። እውነት ነው። እውቀታችሁ ይፈለጋል፣ ሀብታችሁ ይፈለጋል፣ ችሎታችሁ ይፈለጋል። ኢየሱስ ሄደ እኮ፣ ደረሰ፣ አገኘ። እውነት ልንገራችሁ፣ በዚህ ሳምንት እንጀምራለን። ትወጣላችሁ። በጌታ በኢየሱስ ክርስቶስ ስም እላለው። እያንዳንዳችሁ ባቀድነው ግርምሽ በዓመት ስንት ነበር? እዚህ ላይ አንተ ነው ያነበብኩ። አንድ ሰው የኔ ሀሳብን ብቻ አይደለም፣ በዚሁም ደግሞ ላነቃቃችሁ፣ ላስጀምራችሁ፣ በጌታ በኢየሱስ ክርስቶስ ስም አንድ ሰው minimum ነው፣ minimum፣ maximum የለውም የለውም። ሪፖርቱን ለእኔ ነው ትደውሉልኛላችሁ። አገኛችሁ አጣችሁ ሌላ ነገር ግን መስክሩ፣ ተናገሩ። እንጀምር። ከሰኞ እንጀምራለን። አጋጣሚ የጸሎት ጊዜ አለን፣ እንጸልያለን። ጸሎት ብሎን አብረን የምንጸልየው የምትመጡት እንጸልያለን። ከሰዓት እንወጣለን። ጊዜ ያለን ግድ የለም። ስራችሁን ትታችሁ ሂዱ አልልም። ለአለቃችሁ መስክሩ፣ ለ boss፣ ለ subordinate፣ አለቃ ከሆናችሁ ደግሞ ከእናንተ በታች ላሉት መስክሩ። Simply ልክ የኢየሱስን method ተጠቀሙ። እዚህ ጋር ዮሐንስ 4 በጣም ብዙ ጊዜ ለወንጌል ስርጭት ስልጠና ይሄ ነው የምንጠቀመው፣ የምንሰጠው አይደል? ያሬድ ብዙ ጊዜ ይህን methodology ው ጥሩ ነው። ስለዚህ let's make practical። እንዲሁ ሃሌሉያ በቃ እንዴት ምን ተሰበከ? No፣ ከዚህ በኋላ እንዲህ አትሆኑ። አንቀጥልም እንደዚህ። ምን ሰራ ከሆነ እንሰራለን። እሺ፣ አዎ፣ በቃ ስራው ነው፣ ባህሪው ነው፣ field ኡ ነው። እንዴ ቢሮአችሁ ቀልድ አለ እንዴ? አለ እናንተ ጋር ሰው እንደፈለገ ወጥቶ ይገባል አይደለም? መመሪያ ይቀበላል አይቀበልም? በሏ ንገሩን። ይቀበላል አይቀበልም? ይቀበላል። የዚህም መመሪያ አለ። ያውም የሰራዊት ጌታ እግዚአብሔር መመሪያ። እዚህ ጋር ስታቆሙኝ ስታመጡኝ ይህንን እንዲሰራ ነው። እኔም እስካሁን ለተዘናጋሁት፣ ምናልባት አንዳንድ ነገሮች ላይ serious ላልሆንኩበት እኔም ንስሐ ገባለሁ፣ እናንተም። ስለዚህ እንነሳ። ሌላ ነገር አናደርግም። ሌላ ጦር አንከፍትም። እርስ በርስ ሌላ ነገር አይደለም። ኢየሱስን ይዘን እንውጣ። ብዙዎች እየሞቱ ነው። ብዙዎች እየጠፉ ነው። እኛ ግን አንዳንድ ጊዜ ይቅርታ አድርጉልኝ እንጂ በቃ ይሄ ፕሮግራሞቹን እንትን የማድረግ እንዲህ በልቶ በልቶ የጠገበ እንስሳ ምን ያደርጋል መሰላችሁ? እንትን እያለ በእግሩ እንደገና ቃል እንትን አቃቅር ስናወጣ እንዲህ ተዘመረ እንዲህ ሆነ ነው። ውሃ ሲጠጡ ከጠገቡ በኋላ ሄደው ውስጥ ሄደው ያንቦጫርቃሉ፣ ያደፈርሳሉ። አሁን እግዚአብሔር እዚህ ጋር ሲያሰባስበን ሲያገናኘን ለሌላ ነገር አይደለም። አብረን እንድንወጣ፣ እንድንረዳዳ፣ እንድንተጋገዝ፣ እንድንተያይ አውቃለሁ። በእውነት ነው፣ ከልቤ ባርካቸዋለሁ። በችግር በምን እንደዚች ቤተ ክርስቲያን የምትደራረሱ የላችሁም። እውነት ነው። ይሄ እንደሚባለው አይደለም፣ ውሸት ነው። ተው። ሰው ታሞ ሰምተን ሳንደርስለት የቀረን የለም። ዲያቆናትን እግዚአብሔር ይባርካቸው። ሌሎቻችሁም ጌታ ይባርከን። በእውነት የተሰራውን appreciate ልናደርግ ይገባል። ወንጌል ላይም እንነሳ። ለተወሰኑ ሰዎች አንተው። ተናገሩ። ማዳን የእናንተ ስራ አይደለም። መስክሩ። በቃ በጫወታም ቢሆን በሻይ ቦታም ቢሆን እና ምን ይሆንላችኋል መሰላችሁ? እዛው ባህሪ ጸባይ የሆንላችሁ በቃ ትለምዳላችሁ። እንቀጥል። እግዚአብሔር ይርዳን። ይሄ ነው መልእክቴ፣ ይሄ ነው ምክሬ። ዮሐንስ ወንጌል ምዕራፍ 4ን ጌታ ኢየሱስ ክርስቶስ መጨረሻ ላይ summarize ሲያደርግ ለደቀ መዛሙርቱ እኔ እኮ እንጀራዬን የሚያስፈልገኝን በልቻለሁ፣ እናንተ ገና 4 ወር አለ ትላላችሁ፣ አዝመራው እንደነጣ እዩ አለና አንዱ ይዘራል አይደል እንዴ? ሌላው ደግሞ ያጭዳል። እናንተን ወዳልዘራችሁት ሌሎች ወደ ዘሩት እኮ ላኳችሁ፣ እድል ተሰጣችሁ። ብዙዎች አባቶች ነቢያት፣ ሐዋርያ ከነሱ በፊት የነበሩት የብሉይ ኪዳን ነቢያት አባቶች ዋጋ ከፈሉት። እናንተ ደግሞ አያችሁ፣ ይሄው so እናንተም ደግሞ you are given እድል ተሰጣችሁ። በነፃነት ይህንን ክርስቶስ ልንናገር፣ በሚዲያ ልትናገሩ፣ በ social media ልትናገሩ፣ በስልክ ደውላችሁ ለጓደኛችሁ ልትመሰክሩ ብዙ እድል ተሰጠን። ሐኪሞች እድል አላችሁ። በሽተኛ ሲመጣ ስራ ትታችሁ እነሱን እንትን አድርጉ ማለት እንዳይሆን፣ የኔ እህት በቃ simple፣ አስተማሪዎች፣ field ሰራተኞች፣ ነጋዴዎች፣ professionals ይሄ ነው። ሃሌሉያ! እግዚአብሔር ይረዳናል። አሜን። ስለዚህ ይህን ሳምንት በዓመታችንም ያቀድነውን እቅድም ስላለ ማለት ተስማምተን እናንተ ናችሁ ያጸደቃችሁ አይደል እንዴ? ከጸደቀ ውስጥ ነው። በሕግ በምን ላስራችሁ ሳይሆን ግን ቃሉ በእውነት ነክቷችሁ ከሆነ፣ ነክቶን ከሆነ ማድረግ በምትችሉት መንገድ ለማድረግ በነፃነት፣ በደስታ፣ በፍቅር። እኔ ብዙ ጊዜ እላለሁ፣ ለእናንተም ብያለሁ መሰለኝ እንደመጣው ሁለት ነገር ይጠበቅብኛል። ግን እናንተን መውደድ፣ ማገልገል፣ በቃ ፍቅር ነው። እናገልግል ይሄን ጌታ። እናንተም ጌታን በመውደድ የምታገለግሉትን ሰዎች በመውደድ አገልግሉ። ቁሙ፣ እንጸልያለን።